የኢትዮጵያ ሃይማኖት ተቋማት ጉባኤ በአውሮፓ የመጀመሪያው የሆነው ቅርንጫፍ ጽሕፈት ቤቱን በጣሊያን ሮም መስርቷል። የኢትዮጵያ ሃይማኖት ተቋማት ጉባኤ በሮም ከሚገኘው የኢትዮጵያ ኤምባሲ ጋር በመተባበር በሮም ከሚኖሩ ኢትዮጵያውያን ጋር የተወያየ ሲሆን የጉባኤውን ሶስተኛ ቅርንጫፍም አደራጅቷል። በምስረታው ላይ የተገኙ የጉባኤው ጠቅላይ ጸሐፊ ሊቀ ትጉሃን ታጋይ ታደለ ኢትዮጵያ የእምነት ሀገር መሆኗን ሕዝቧም አማኞች እንደሆኑ ገልጸው አማኞች የሃይማኖትና የእምነት ልዩነታቸው ሳያግዳቸው ሀገራዊ አንድነታቸውንና ሉዓላዊነታቸውን አስከብረው የኖሩ ስለመሆናቸውም አብራርተዋል። ጉባኤው በአውሮፓ የመጀመሪያውንና ከሀገር ውጭ ሶስተኛውን ቅርንጫፍ በጣሊያንና አካባቢው በማደራጀትና የቅርንጫፉን አመራሮች በመሰየምና አስፈላጊውን የስራ አቅጣጫ በመጠቆም አመራርን በመስጠት መጠናቀቁን የኢዜአ ዘገባ ያሳያል። አዛውንቱ የኢትዮ ጅቡቲ ባቡር ከተሽከርካሪ ተሳቢ ጋር ተጋጭቶ ሶስት ፉርጎች መጎዳታቸው ተገልጿል። 100 ዓመት እንዳስቆጠረ የሚነገርለት ባቡሩ በድሬዳዋ ባህልና ቱሪዝም ቢሮ አማካኝነት በተዘጋጀው በባቡር የመጓዝ መርሃ ግብር ወጣቶችን ጭኖ ቪኔሊ ዞን ደርሶ ወደ ድሬዳዋ ከተማ በመመለስ ላይ ሳለ ነው አደጋው የደረሰበት። ባቡሩ መንገዱን ዘግቶ ከቆመ የእርዳታ እህል ጫኝ ተሳቢ ጋር ተላትሞ ሶስት ፉርጎቹ ላይ መጠነኛ ጉዳት ደርሶበታል ተብሏል። በተሳቢውም ላይ ሆነ በሰዎች ላይ ጉዳት ባይደርስም 100 ዓመታትን ያስቆጠረው ባቡሩ መጎዳቱን የድሬዳዋ ከተማ አስተዳደር ኮሚዩኒኬሽን ቢሮ ዘግቧል። የኢትዮጵያ ብሔራዊ ምርጫ ቦርድ የምርጫ ቅስቀሳ ነፃ የአየር ሰዓት ምደባ እንዲሁም ደግሞ የመራጮች ምዝገባ ይፋ ማድረጊያና የአቤቱታ ማቅረቢያ ጊዜውን አስታውቋል። የኢትዮጵያ ብሔራዊ ምርጫ ቦርድ ከኢትዮጵያ መገናኛ ብዙኃን ባለስልጣን ጋር በመተባበር መስከረም 20 ቀን 2014 ዓ.ም በደቡብ ብሔር ሕዝቦች፣ በሐረሪና ሶማሌ ክልሎች የሚደረገው ምርጫ ላይ ለሚሳተፉ የፖለቲካ ፓርቲዎችና የግል ተወዳዳሪዎች ያወጣውን የምርጫ ቅስቀሳ ነፃ የአየር ሰዓት ምደባም አሳውቋል። የኢትዮጵያ ብሔራዊ ምርጫ ቦርድ የመራጮች መዝገብ ይፋ ማድረጊያና የአቤቱታ ማቅረቢያ ጊዜም መስከረም 12 ቀን 2014 ዓ.ም እንደሚጠናቀቅ ቦርዱ በማህበራዊ ትስስር ገጹ ላይ ገልጿል። ስድስተኛው ሀገራዊ ምርጫ ባልተካሄደባቸው በደቡብ፣ በሶማሌና ሐረሪ ክልሎች ምርጫው መስከረም 20 ቀን 2014 ዓ.ም እንደሚካሄድም የሚታወቅ ነው። ተመልካቾች፣ ከኢቢኤስ ቴሌቪዥን የሚተላለፍላችሁ የአዲስ ነገር የማለዳ መረጃዎቻችን እንደቀጠሉ ናቸው። የአዲስ አበባ ከተማ አስተዳደር የድጋፍ ሰጪ አውቶቡሶችን ውል ከመስከረም 4 ቀን 2014 ዓ.ም ጀምሮ ለ3 ወራት እስከ ታህሳስ 3 ቀን 2014 ዓ.ም አራዝሜያለሁ ብለዋል። በየቀኑ አገልግሎት እንዲሰጡ የተደረጉት 392 አውቶቡሶች የሚውሉበትን ለማወቅ GPS የተገጠመላቸው ሲሆን በዚህም በቀን በአማካኝ ለ182 ሺህ ተጠቃሚዎች አገልግሎት እየሰጠ እንደሚገኝ ከትራንስፖርት ቢሮ የማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። የከተማ አስተዳደሩ ከጥቅምት 9 ቀን 2013 ዓ.ም ጀምሮ ሀገር አቋራጭ አውቶቡሶች በኪራይ የትራንስፖርት አገልግሎት እንዲሰጡ መደረጉም ይታወሳል። በሌላ ዜና የሞጆ ባቱ የክፍያ ፍጥነት መንገድ የተሟላ የክፍያ ማከናወኛ ስርዓት ተሟልቶለት ሰኞ መስከረም 10 ቀን ለአገልግሎት ክፍት ይሆናል ተብሏል። የሞጆ ሐዋሳ የፍጥነት መንገድ ፕሮጀክት አካል የሆነው ይህ መንገድ 92 ኪሎ ሜትር ርዝመት ያለው ሲሆን አምስት ደረጃዎችን የጠበቁ የክፍያ ጣቢያዎችም ተጠናቀው ለአገልግሎት ዝግጁ መሆናቸውን የትራንስፖርት ሚኒስቴር አስታውቋል። መረጃውን ያገኘነው ከትራንስፖርት ሚኒስቴር የማህበራዊ ትስስር ገጽ ላይ ነው።